ከሀገራችን ታላላቅ ሙዚቀኞች መካከል ድምፃዊ መሐሙድ አህመድ ዋነኛው ነው። ይህ ታላቅ ድምፃዊ በርካታ ዘመናዊ ሽሬ ሙዚቆችን ለአድማጮች ያበረከተ ሲሆን አሁን ላይ የሙዚቃ ሕይወት በቃኝ በማለት አድናቂዎቹን በይፋ ተሰናብቷል። በዚህም በርካታ የሙዚቃ ሰዎችና ታላላቅ ባለስልጣናት በተገኙበት ደማቅ የሆነ የሽኝት ስነስርዓት ተደርጎለታል። ውድ የቻናላችን ቤተሰቦች እንደምን ከረማችሁ? በዛሬው ዝግጅታችን ስለ ታላቁ ድምፃዊ መሐሙድ አህመድ የህይወት ጉዞና ያልተነገሩ ሚስጥሮቹ በአጭሩ ልናስቃኛችሁ ወደድን። ቻናላችንን subscribe፣ ቪዲዮአችንን like እና share በማድረግ ብርታት ይሁኑን። ትውልድና እድገቱ አዲስ አበባ መርካቶ አካባቢ ነው። የሥራ ባህልን ከወላጆቹ የወረሰው አርቲስት መሐሙድ ገና በልጅነቱ ሕይወትን በራሱ መጋፈጥ እንደጀመረ ይነገራል። አባቱ በሚሰራበት ግሪክ ክለብ አብሮት በመሄድም ቅርጫት ኳስና የቴኒስ ሜዳዎች ላይ ይሰራም ነበር። በወቅቱ ቤተሰቦቹንና ራሱን መርዳት እንዳለበት የተረዳው መሐሙድ ገና በ6 ዓመቱ የሊስትሮ ሥራ መስራት ጀመረ። የሙዚቃ ሕይወቱ የጀመረው አንድ ክለብ ውስጥ ሳንድዊች እንዲያቀርብ በተቀጠረበት ጊዜ ሲሆን እንደ አጋጣሚ ሆኖ በዚያ ክለብ ውስጥ አርቲስት ጥላሁን ገሰሰ ሙዚቃ ይጫወት ነበር። ሆኖም በአንድ አጋጣሚ ሁሉም የክለቡ ድምፃውያን ወደ ድሬዳዋ በመሄዳቸው የሙዚቃ መሳሪያ ተጫዋቾቹ ያለ ድምፃዊ እየተለማመዱ ነበር። የተፈራ ካሳን አልጠላሽም ከቶ፣ የተዘራን ይሄም አለለካንና የጥላሁንን ዘፈኖች ሲለማመዱ መሐሙድ በድምፅ መዝፈን እንደሚፈልግ ጠየቃቸው። በጣም ቀጭን ነበርኩ፣ እናም ትችያለሽ ወይ ብለው ጠየቁኝ። እኔም እሞክራለሁ አልኩ በማለት መሐሙድ ይናገራል። አልጠላሽም ከቶ የሚለውን ዘፈን በሚዘፍንበት ሰዓት በቦታው የነበሩ የኮንጎ ዘማቾች በአዘፋፈኑ በመደነቃቸው እንደገና እንዲዘፍን ተጠየቀ። በጊዜው የክለቡ ባለቤት በቦታው የነበረ ሲሆን እጅግ በመደነቅ አቅፎ እንደሳመው ይናገራል። በዚህም አጋጣሚ ከአስተናጋጅነት ወደ ዘፋኝነት እንደተቀየረና የቤቱ ባለቤት ሙሉ ልብስ እንደገዛለት ያስታውሳል። አርቲስት ጥላሁንና ሌሎቹ ዘፋኞች ከድሬዳዋ በተመለሱበት ወቅት በመሐሙድ ድምፅ በጣም ተገርመው የግጥም ደብተርም ሸለሙት። የሌሎች ዘፋኞችን ሙዚቃ በመጫወት የሙዚቃ ሕይወቱን የጀመረው ይህ ተወዳጅ ድምፃዊ በዚሁ ክለብ ሳለ ነበር አላወቅሽልኝም የተሰኘው የመጀመሪያ ዘፈኑ ግጥም የተሰጠው። ድምፃዊው ክቡር ዘበኛ የመቀጠር ፍላጎት የነበረው ቢሆንም መጀመሪያ ግን ፖሊስ ኦርኬስትራና ምድር ጦር በመቀጠር ስራውን መጀመር በመፈለጉ ጥያቄውን አቀረበ። ቢሆንም በተለያዩ ምክንያቶች እንደማይቀጥሩት ይነግሩታል። በዚህም ሻለቃ ግርማ ሀድጉም ክቡር ዘበኛ መቀጠር ይፈልግ እንደሆን ይጠይቁትና መሐሙድም ይስማማል። ሆኖም ከመቀጠሩ በፊት በሕዝብ ፊት ዘፍኖ የማለፍ ፈተና ነበረበት። የዚያን ጊዜውን እያንዳንዷን ጥቃቅን ነገር ሳይቀር በጥልቀት የሚያስታውሰው ድምፃዊ መሐሙድ የታምራት ሞላን ተስፋ አትቁረጪና አላወቅሽልኝም የተሰኘውን የራሱን ሙዚቃ ሲዘፍን የታዳሚዎቹ አስተያየት የተለየ እንደነበርና የኤልቪስ ፕሪስሊን ዳንስ በመደነስ ተመልካቾችን እንዳዝናና ይናገራል። የክቡር ዘበኛ ኃላፊዎችም በወታደርነትና በሙዚቀኛነት ተቀጠርና 120 ብር እንክፈል ብለው ቢጠይቁትም ሻለቃ ግርማ ወታደር ሆኖ እንዳይቀጠር ስለመከሩት እሱም ባለመስማማት በሙዚቀኛነት ብቻ በ1955 ዓ.ም በክቡር ዘበኛ ተቀጠረ። በዚህ ቦታም ለ11 ዓመታት ያክል አገልግሏል። ድምፃዊ መሐሙድ በርካታ ሙዚቀኞች በእኔ ላይ የራሳቸውን አሻራ ቢጥሉም የጥላሁንን ያክል ለእኔ የለፋ የለም። ለዚህ ያበቃኝና የማውቀውን ነገር ሁሉ ያስተማረኝ ለእኔ ወንድሜ ጥላሁን ገሰሰ ነው በማለት በተደጋጋሚ ሲናገር ይደመጣል። ከ11 ዓመታት የክቡር ዘበኛ ቆይታ በኋላ በተለያዩ ክለቦች መስራት የጀመረ ቢሆንም ያገኝ የነበረው ገንዘብ እህቶቹንና ወንድሞቹን ጨምሮ አጠቃላይ ቤተሰቦቹን መደገፍ አልቻለም። በወቅቱ አባቱ ስራ በማቆማቸው ስራ የሚሰሩት እናቱ ብቻ ነበሩ። በሙዚቃ ሕይወቱ ውስጥ ብዙ ውጣ ውረዶችን እንዳሳለፈ የሚናገረው መሐሙድ ዘመኑ ለሙዚቀኞችም ሆነ ለሙዚቃ እድገት የተመቻቸ እንደነበር ይገልጻል። ይሄ እድገትም የተገኘውና እዚህ መድረስ የተቻለው በድሮ ሙዚቀኞች መስዋዕትነት እንደሆነ ይናገራል። የድምፃዊው ቤተሰቦች የእስልምና እምነት ተከታዮች ሲሆኑ መሐሙድም እስከ ጉልምስናው ዕድሜ ድረስ የእስልምና እምነት ተከታይ ነበር። ነገር ግን ሃይማኖቱን ወደ ክርስትና የቀየረው የቀድሞ ባለቤቱን ወይዘሮ እጅጋየሁን ባገባበት ወቅት እንደሆነ ይታወቃል። በወቅቱም ሃይማኖቱን የቀየረበት መንገድ አነጋጋሪ እንደነበር አይዘነጋም።
ድምፃዊ መሐሙድ በኢትዮጵያ የሙዚቃ ታሪክ ላይ የራሱን ግዙፍ አሻራ ያሳረፈ ታላቅ የሙዚቃ ሰው ሲሆን ዘመን የማይሽራቸው በርካታ ተወዳጅ ሙዚቃዎችን ለዓለም አበርክቷል። ይህ ታላቅ ድምፃዊ በሙዚቃ ሕይወቱ በርካታ እውቅናና ሽልማቶችን እንዳገኘ ይታወቃል። ከእነሱም መካከል ከንጉሠ ነገሥት ኃይለ ሥላሴ የተበረከተለት የክብር ኒሻን ይጠቀሳል። እስከ ዛሬ ድረስ እንደ አዲስ የሚደመጡት ኢትዮፒክስ አልበሞች መነሻ ምክንያት እንደሆነ የሚነገርለት ድምፃዊ መሐሙድ ከኢትዮጵያም አልፎ በርካታ ዓለም አቀፍ ስራዎችን መስራት ችሏል። ከነዚህም መካከል ከዝነኛው የሙዚቃ ሰው ፍራንሲስ ፋልሴቶ ጋር የሰሩት ስራ አይዘነጋም። በጊዜው ፍራንሲስ ፋልሴቶና ጓደኛው ዓለምን በመዞር ለየት ያለ ድምፅ ያላቸውን ሙዚቀኞች በማሰባሰብ አልበም ያሳትሙላቸዋል። በዚህ አጋጣሚ ነበር በወቅቱ በኢትዮጵያ ዝነኛ ሆኖ የነበረውንና አስገምጋሚ ድምፅ ያለውን ድምፃዊ መሐሙድን ያገኙት። እናም አብረውት በርካታ ሙዚቃዎችን በመስራት ለዓለም አስተዋወቁት። በጊዜው የድምፃዊ መሐሙድ ስራ የዓለም ምርጥ 10 የሙዚቃ ዝርዝር ውስጥም መግባት ችሎ ነበር። በተጨማሪም በዓለማችን የተለያዩ መጽሔቶችና ጋዜጦች ላይ የፊት ገጽ ለመሆንም በቅቷል። ታዲያ ይህ ታላቅ ድምፃዊ አሁን ላይ የሙዚቃ ሕይወቱን በቃኝ በማለት አድናቂዎቹን በይፋ ተሰናብቷል። በዚህም በርካታ የሙዚቃ ሰዎችና ታላላቅ ባለስልጣናት በተገኙበት ደማቅ የሆነ የሽኝት ስነ ስርዓት ተደርጎለታል። ውድ ቤተሰቦች፣ በዛሬው ፕሮግራም የያዝነው ጉዳይ ይሄን ይመስላል። ቀጣይ ዝግጅቶቻችንን እንዳያመልጣችሁ ቻናላችንን subscribe፣ ቪዲዮአችንን like እና share በማድረግ ብርታት ይሁኑን። ቸር ያቆየን።